አርቲስት ሜላት ነብዩ ልትሞሸር ነው። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? ዛሬም በአዲስ ዝግጅት ተመልሰን መጥተናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም post notification ኗን በመጫን ሁሌም አዳዲስ ዝግጅቶችን በምንለቅበት ጊዜ ፈጥኖ እንዲደርሳችሁ። ተወዳጅና ልበቀናው አርቲስት ሜላት ነብዩ ልትሞሸር ሽምግልና ወደ ቤተሰቦቿ ጋር ተልኮ ሽምግልናው ተቀባይነት አግኝቷል። ለመሆኑ እርጋታዋ የሚያስቀናው በመንፈሳዊ ሕይወቷ ጠንካራ የሆነችው አርቲስት ለማግባት ወደ ቤተሰቦቿ ሽምግልና የላከው ማን ይሆን የሚለውን በዚህ ቪዲዮ ይመለሳል። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ። ተዋናይት ሜላት ነብዩ ተወልዳ ያደገችው በመዲናችን አዲስ አበባ ነው። የተማረችውም አዲስ አበባ አንደኛ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርቷን በመድኃኔዓለም ትምህርት ቤት እና ከፍተኛ ትምህርቷን ደግሞ በሪፍት ቫሊ ኮሌጅ ተከታትላለች። ወደ ኪነ ጥበብ ዓለም የገባችው ገና በ15 ዓመቷ ማስታወቂያ በመስራት ሲሆን ማስታወቂያውንም ለመስራት የገባችበት አጋጣሚ ይህን ይመስላል። አንጋፋው የማስታወቂያ ባለሙያ ሰራዊት ፍቅሬና ኮሜዲያን አስረስ በቀለ በመኪና እየሄዱ በአጋጣሚ ሜላትን ያያታል። ከዛም መኪናቸውን አቁሞ ለምን ማስታወቂያ አትሰሪም ብለው ይጠይቋታል። ከዛም ስልኳን ይቀበሉና ይለያያሉ። ከ2 ሳምንታት በኋላ ደውለው ማስታወቂያዎችን መስራት ጀመረች። በመሃል ልጇን ይዛ ወደ አሜሪካ ሄደች። ከ2 ዓመት በኋላ ወደ ኢትዮጵያ ተመለሰች። የተመለሰችበትን ምክንያት ስትገልጽ ኢትዮጵያ ሀገሬን ስለምወዳት አሜሪካ መኖሬ sense አይሰጠኝም፣ እናም እዚህ ለመኖር ወስኛለሁ ትለናለች። እንደ ተመለሰችም ቀዮ የሚል ፊልም በመስራት የፊልም ኢንዱስትሪውን ተቀላቅላለች። ሜላት ነብዩ ከፊልም ባለሙያነቷ በተጨማሪም ጎበዝ ነጋዴ ናት። ሞርኒንግ ስታር ሞል facial የውበት መሳሪያ ሳሎን እና ከጎኑ ደግሞ መነጽር፣ ሽቶና ሰዓት መሸጫ ሱቅ አላት። ራሷ facial ተምራ በትርፍ ጊዜዋ እሰው ሳሎን ትሰራለች። ሌላም በራሷ ስም ሜላት perfume የሚባል ሽቶ አምርታ ለገበያ ለማቅረብ ዝግጅት ላይ እንደሆነች ተናግራለች። ሁለተኛ ቅርንጫፏን ሸገር አካባቢ በሚገኘው ዋርካ ሞል ሁለተኛ ፎቅ ላይ ስራ ጀምራለች። የሚያውቋት ጠንካራ ሰራተኛ እንደሆነች የሚመሰክሩላት ሜላት ነጋዴ፣ የፊልም ባለሙያ፣ የ facial ባለሙያና በጎ አድራጎት ላይ ቀድማ የምትገኝ እንዲሁም መንፈሳዊ ሕይወቷ ጠንካራ ሴት ነች። እነዚህም ሁሉ ስራ ሳታዘንፍ እየሰራች በጎን ደግሞ ገዳማትን እየዞረች ማየት እና በረከትን መሰብሰብ፣ ደከም ያሉ ገዳማትን ገንዘብ በመሰብሰብ በመደገፍና አዲስ ቤተ ክርስቲያን ማሰራትም የማያጓድል ተግባሯ ነው። በልጅነቷ የወለደቻት ይዲዲያ ሳሙኤል የምትባል አስራዎቹ የምትገኝ ልጅ አላት። አምላኬን ከማመሰግንበት አንዱ ምክንያቴ ልጄ ይዲዲያ ነች፣ እሷ መጽናኛዬና በረከቴ ነች የምትለው ሜላት ለልጇ ከፍተኛ ፍቅር አላት። እናት ልጇን መውደድ የአደባባይ ሚስጥር ነው። ሜላትም በሕይወቴ የተደሰትኩባቸው ቀናቶች መካከል ልጄን የወለድኩበት ነሐሴ 16 ቀን ልዩ ነች ትላለች። ከዚህም ቀደም ከተዋናይ ሄኖክ ድንቁ ጋር ፍቅር መጀመራቸው ይፋ አውጥተውበት ከዚህም ህዝብ በተሰበሰበበት ቦታ ሄኖክ ታገቢኛለች ጥያቄ አቅርቦላት አዎ ብላ ተቀብለው ቀለበት አስረው ብዙዎቹም መጨረሻችሁን ያሳምረው ብሎ መርቋቸው ነበር። ነገር ግን እንደነሱ ፈቃድ ሳይሆን የእግዚአብሔር ፈቃድ ሆነና ብዙ የተባለ የጥንዶች ፍቅር አነጋጋሪ በሆነ መልኩ ተቋጭቷል። ዛሬ ሄኖክ ሌላ የፍቅር ግንኙነት ውስጥ ሲሆን ሜላትም ልታገባ ሽማግሌዎች ቤተሰቦቿ ላይ ተልኮ እሽታን አግኝተዋል። የሰርጉ ቀን ቆርጠው ተመልሰዋል። የሰርጉም ቀን እንደ እግዚአብሔር ፈቃድ ከአንድ ወር በኋላ መስከረም 2015 ይደረጋል ተብሎ ይታሰባል። በስርዓተ ቤተ ክርስቲያን እንደሚሆንም አንዳንድ ፍንጮች ይጠቁማሉ። ይችን ቆንጆና እርጋታ የተላበሰች ልጅ ለማግባት ሽማግሌ ልኮ እሽታን ያገኘው ወንድማችን ሚኪ ይባላል። እንደሷ ፈሪሃ እግዚአብሔር ያለው መልካም ወንድማችን ነው። እንዳልኳችሁም ሚኪና ሜላት የፊታችን መስከረም 1 2015 ጋብቻቸው ይፈጸማል። የሜላትና የሚኪ ሽምግልናም የብዙ አርቲስቶች የልብ ወዳጅ የሆነው ያየ ዘልደታ ያሬድ እንዲህ ብሎ በፌስቡክ ገጹ አስፍሯል። ሚኪሻ ሽምግልናው በድል ተጠናቋል። ዛሬ በማለዳ ወደ አያት አዲስ መንደር ሽምግልና የላከው ወንድሜ ሚኪ ነው። ሁላችንም የምንወዳት አንዲት ውብ ልበቀና ሴት አርቲስት ሽምግልናውን ቤተሰቦቿ እሺ ይሁን ብለው በብዙ ደስታና ክብር ተቀብለዋል። መስከረም 1 በጉጉት እንጠብቃለን። ሚኪዬ ጀግናው ይዟት ይዟት በረረ ሲል ያየ ዘልደታ ያሬድ ደስታውን የገለጸው። ሌሎች የእሷ ጓደኞች ደስታዋን ተጋርተው መልካም ምኞታቸውን እየገለጹ ይገኛሉ። የሜላት ልጅ በአንድ ቃለ መጠይቅ ላይ ወንድምናት ይስጠኝ እያልኩ ፈጣሪን እለምን ነበር። የዲዲያም ጸሎት ሊሳካ ነው ማለት ነው። ሜላት እርጋታዋ የተላበሰች ከሕፃንነቱ ጀምሮ ቤተ ክርስቲያን ያደገች ሴት ናት። አሁንም ያሳደገቻትን ቤተ ክርስቲያን በብዙ መልኩ እየደገፈች የምትገኝ ሴት ናት። ማዕዶት ኢትዮጵያ የሚል የዩቲዩብ ቻናል ከፍታ ከዩቲዩብ የሚገኘውን ገቢ በአቅማቸው ደከም ላሉ ገዳማትና ቤተ ክርስቲያን ትሰጣለች። ሰሞኑን እንዲሁም በጎንደር አካባቢ ያለች አንድ ቤተ ክርስቲያን አሰርታም አስመርቃለች። ውድ የቻናላችን ቤተሰቦች፣ የአርቲስት ሜላትንና የሚኪን ሰርግ ፈጣሪ ይባርክላችሁ እያልን ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ።